በዘመናችን የክርስትናን እድገት የሚያደናቅፉ ነገሮች ብዙ ናቸው። ክርስትና የማያቋርጥ እድገት ነው። የደቀ መዝሙርነት ሕይወት የማያቋርጥ የዕድሜ ዘመን ሁሉ እድገት ነው። ይሁን እንጂ ግን ይሄንን እድገት የሚያደናቅፉ፣ ሰው በጽድቅ በቅድስና እያደገ እንዳይሄድ፣ እግዚአብሔርን በመምሰል እየጨመረ እንዳይሄድ፣ የሰው ሕይወት ቀጣይነት ባለው መንፈሳዊ እድገት ውስጥ እንዳይሄድ የሚከላከሉ ብዙ ነገሮች አሉ። መንፈሳዊ እድገትን የሚያደናቅፉ፣ የሚያቀጭጩና ብሎም የሚገድሉ ነገሮች ብዙ አሉ። እነዚህ ነገሮች ምን ምን እንደሆኑ በጥቂቱ ዛሬ ለማየት እሞክራለሁ። ቆላስያስ ምዕራፍ 2 ቁጥር 6ና 7ን ስንመለከት፣ እንግዲህስ ጌታን ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ ይላል። ጌታን ክርስቶስ ኢየሱስን እንደተቀበላችሁ በእርሱ ተመላለሱ፣ በተቀበላችሁት ሕይወት ኑሩበት። የተቀበላችሁትን ሕይወት በምልልሳችሁ አሳዩ። ኢየሱስ ክርስቶስን ተቀብላችሁ ከሆነ በእርሱ ተመላለሱ፣ በኑሯችሁ ግለጡት እያለ ነው። ቁጥር 7ስ ምን ይላል? ስር ሰዳችሁ በእርሱ ታነጹ፣ ታነጹ፣ እደጉ። ስር ሰዳችሁ ታነጹ፣ ጠንክሩ፣ ጎልምሱ፣ እየጨመራችሁ ሂዱ፣ ታነጹ፣ ተሰሩ። እንደተማራችሁም በሃይማኖት ጽኑ። ሃይማኖታችሁ የምትማሩት ሳይሆን የምትጸኑበት ይሁን። የምትማሩት፣ የምትሰሙት፣ የምታደምጡት ብቻ ሳይሆን የምትጸኑበት ይሁን። በሃይማኖት ጽኑ፣ ምስጋናም ይብዛላችሁ ይላል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ደግሞ ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንም አዘውትር ይላል። በሚያሳዝን ሁኔታ የእኛ ዘመኑ ክርስትና አብዛኛው ነገሩ ከነዚህ ትምህርቶች ያፈነገጠ ነው። እድገትን የሚያበረታቱ፣ እግዚአብሔርን እየመሰሉ መኖርን የሚያበረታቱ ነገሮች እየታጡ ነው። ትምህርቶች እየታጡ ነው። ትምህርቶች፣ ስብከቶች፣ ስልጠናዎች እየታጡ ነው። ክርስትና ከታሰበለት መንገድ ግራ እየሄደ ነው። የብዛታችንን ያህል ጥራት እያጣን እየሄድን ነው። በቁጥር እየጨመርን ነው። ጥራታችን ደግሞ እየወደቀ ነው። ስነ ምግባራችን ደግሞ እየወደቀ ነው። ምሳሌነታችን ደግሞ ከጊዜ ወደ ጊዜ በከፋ ሁኔታ እየተበላሸ እየጠፋ ነው። እያደግን አይደለም፣ እየጨመርን አይደለም። ክርስቶስን በመምሰል በመኖር እየተገለጥን አይደለም። ለዓለም ላላመኑት፣ በዓለም ላሉት፣ በጨለማው ዓለም ላሉት የክርስትናን ጣፋጭነት፣ የክርስትናን ቅዱስነት፣ የክርስትናን ጽድቅነት፣ የክርስትናን መለኮታዊ ባህሪ እያሳየን አይደለም፣ አይደለም። ምንድን ነው እንደዚህ እንድንሆን ያደረገን? እያደግን እንዳንሄድ የከለከለን ነገር ምንድን ነው? አንዱን ብቻ አነሳለሁ ዛሬ። አንድ፣ ሕይወት ተኮር ትምህርቶች አለመኖር። ኮንፈረንሶችን ስናደርግ፣ ክሩሴዶችን ስናደርግ፣ ትልልቅ መንፈሳዊ ስብሰባዎችን ስናደርግ፣ በሚዲያ፣ በቴሌቪዥን፣ በፌስቡክ፣ በተለያዩ መንገዶች፣ ማህበራዊ ሚዲያዎች ጠርተን የምንሰበስበውን ሕዝብ የምንነግረው ይጨመርልሃል ነው። ትሻገራላችሁ፣ ይጨመርላችኋል፣ እግዚአብሔር ያደርግላችኋል፣ ያበላችኋል፣ ያጠጣችኋል፣ ይፈውሳችኋል፣ ያሻግራችኋል ነው እንጂ የምንለው እንደዚህ አድርጋችሁ ኑሩ ነው አይደለም። እግዚአብሔርን እየፈራችሁ ኑሩ። ክርስቶስን ያከበረ ሕይወት ኑሩ። በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ከኃጢአት ሽሹ፣ ጽድቅን ተከተሉ፣ በቅድስና ጽኑ አንልም። ጠንካራ የሆኑ ሕይወት ለዋጭ ትምህርቶችን፣ ሕይወት ተኮር ትምህርቶችን አንሰጥም፣ አናስተምርም። እናባብላለን፣ በከንቱ እናባብላለን። እግዚአብሔር እኛ ነገርነውም አልነገርነውም ለሕዝቡ ሊያደርገው ያሰበውን ነገር ያደርግለታል። እኛ ስለሰበክን አድርጎ እኛ ዝም ስላልን አይተውም። በመለኮት በኩል ያለው ነገር ስብከት አያስፈልገውም። ደጋግሞ ጊዜ ሰጥቶ መናገር አያስፈልገውም።
ድነው ወደ ቤተ ክርስቲያን የመጡ የደቀ መዝሙርነትን መንገድ የጀመሩ ሰዎች ሊሰሙት የሚገባው በአብዛኛው እግዚአብሔር የሚያደርግላቸውን ሳይሆን እንዴት መኖር እንዳለባቸው የሚያስተምር ነገር ነው። እንዴት መኖር እንዳለባቸው። በሚገርም ሁኔታ ግን ሰው እንዴት መኖር እንደሚገባው የሚያስተምሩ ትምህርቶች ከመድረኮች እየጠፉ ነው። ፈልገን እያጣናቸው ነው። እንደዚህ አድርጋችሁ ኑሩ፣ እግዚአብሔርን ፈርታችሁ ኑሩ፣ ኢየሱስ ክርስቶስን በመምሰል ተመላለሱ የሚሉ ትምህርቶችን የሚሰጡ ሰዎች ደጅ እየተዘጋባቸው ነው። ተፈላጊነታቸው እየቀረ ነው። ህዝቡ የተጠራውንም ያልተጠራውንም ነቢይ ነቢይ እያለ ነው። ሐዋርያ ሐዋርያ እያለ ነው። ያደርግልሃልንና ይደረግልሃልን ህዝቡ እያደነ ነው። ያንን ነው የሚፈልገው። በሱ በኩል ሊወጣው የሚገባውን ኃላፊነት እየሰማ አይደለም። ሕይወት ተኮር አስተምህሮ እየጠፋ ነው፣ ደግሞ እየተዛባ ነው። ኢየሱስ ክርስቶስን መስላችሁ እግዚአብሔር ኃጢአትን እንደሚጠላ እንደሚጠየፍ ጠልታችሁ ተጸይፋችሁ ኑሩ ብሎ እንደማስተማር ኃጢአት ብታደርጉም ወደ እግዚአብሔር መንግሥት ከመግባት አትጎድሉም ብሎ የሚያስተምሩ ደፋሮች መድረኮችን እየተቆጣጠሩ ነው። ብዙ አድማጭ እያገኙ ነው። ብዙ ተከታይ እያፈሩ ነው። በዚህ ምክንያት የክርስቲያናዊ ሕይወት እድገት እየቀጨጨ መጣ፣ እየጠፋ መጣ። ሰዎች የጋብቻን ቅዱስነት፣ ሰዎች እግዚአብሔር ቅድስናን ይወዳል የሚለውን ነገር እየረሱ እየጣሉ ከእንደዚህ አይነት ትምህርቶች ራሳቸውን እያገለሉ ሄዱ። ጌታችን ኢየሱስ ክርስቶስ በደቀ መዛሙርቱ ፊት ቆሞ አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ይህም ሁሉ ይጨመርላችኋል ብሎ ነበር ያስተማረው። እኛ ግን በዚህ ጊዜ አስቀድማችሁ ፈልጉ የተባለውን እንዘልና ይጨመርላችኋል የሚለው ላይ እንጣበቃለን። ፈልጉ የተባልነውን ሳንፈልግ የሚጨመርልን ነገር ግን ቢኖርም ራሱ ያጠፋናል እንጂ አይጠቅመንም። ፈልጉ የተባልነውን ሳንፈልግ፣ አዲሱን ሕይወት ሳንፈልግ፣ የተለወጠ ማንነት ይዘን ሳንቀርብ የሚጨመርልን ምድራዊ ነገር ያጠፋናል። ጌታችን ኢየሱስ ክርስቶስ አቅማዳውንም የወይን ጠጁንም አዲስ አድርጉ ብሎ ያስተማረው በምክንያት ነበረ። አቅማዳውም አዲስ የወይን ጠጁም አዲስ መሆን አለበት። ባረጀ አቅማዳ ግን አዲስን የወይን ጠጅ ብትጨምሩ አቅማዳውን ያፈነዳዋል፣ ሁለቱም ይጠፋሉ ይላል። እንደዚህ ነው ነገሩ። ባልተለወጠ ሕይወት የሚጨመርልን ነገር ያጠፋናል። ቢጨመርም የእግዚአብሔርን መንግሥት በመፈለግ ላልተጠመደች ነፍስ፣ በመፈለግ ላልተጠመደ ሰውነት የሚጨመር ማንኛውም ነገር ያጠፋል እንጂ አይጠቅምም፣ ያፈርሳል እንጂ አይገነባም። አስተምህሮ ጠፋ። እግዚአብሔርን ፍሩ የሚል ትምህርት ጠፋ። ብዙዎቻችን ኢየሱስ ክርስቶስ ያደረጋቸውን ድንቆችና ተአምራቶች ቆጥረን እናውቀዋቸዋለን። ቆጥረን የዮሐንስ ወንጌል ውስጥ 7 አሉ፣ ሉቃስ ውስጥ እንደዚህ ያህል አሉ፣ ማቴዎስ ውስጥ 50 አሉ፣ 60 አሉ እያልን ድንቆችን እያነፈነፍን እንቆጥራለን። ኢየሱስ ክርስቶስ ላስተማራቸው ትምህርቶች ግን፣ ጮሆ ለተናገራቸው ትምህርቶች ግን ብዙ ትኩረት የለንም። ብዙ ትኩረት የለንም። ኢየሱስ ክርስቶስ በደንብ አድርገን እንድናይ የሚፈልገው ትምህርቱን ነው፣ ቃሎቹን ነው፣ የተናገራቸውን ነው። እውርነት መሬት ላይ ብቻ ነው። እውርነት ምድር ላይ ብቻ ነው። ድንቁርና ምድር ላይ ብቻ ነው። ሽባነት ምድር ላይ ብቻ ነው።
ህመም ምድር ላይ ብቻ ነው። ስጋና ነፍስ አብረው እስካሉ ብቻ የሚፈታተነን ነገር ነው። ጽድቁንና መንግስቱን በመፈለግ የምናገኘው ህይወት ግን አብሮን የሚሻገር ነው። አብሮን የሚያልፍ ነው። ትኩረት ሊሰጠው የሚገባ እሱ ነበረ፣ እሱ ነበረ። እና አንዱና ዋነኛው ነገር የክርስቲያናዊ እድገትን እያቀጨጨ ያበላሸ ጉዳይ የእውነተኛ አስተምህሮ፣ ህይወት ለዋጭ አስተምህሮ ከመድረኮቻችን መታጣት ነው። በበዛነው ልክ ትክክለኛን የደቀ መዝሙርነት ህይወት ብንማር ብንማማር፣ ሰው እንዴት አድርጎ በጌታ መንገድ ላይ መሄድ እንደነበረበት ብናስተምር፣ ሁሉን ትቶ መምጣት፣ ጌታችን ኢየሱስ ክርስቶስ ጮሆ ሊከተለኝ የሚወድ ማንም ቢኖር፣ ማንም ቢኖር ራሱን ይካድ መስቀሉንም ተሸክሞ ዕለት ዕለት ይከተለኝ ብሎ ነበረ። ሁሉን ትቶ እንዲመጡ፣ ራሳቸውን ጭምር ክደው እንዲመጡ ነበረ የሚያስተምረው። ወደሱ አስተምህሮ ብንመለስ ሁሉን ትታችሁ ኑ፣ ኢየሱስ ክርስቶስን ለአምላክነቱ ብቻ ተከተሉት፣ እግዚአብሔር አምላክ ስለሆነ ብቻ አምልኩት ወደሚለው አስተምህሮ ብንመጣ፣ መድረኮቻችንን ብናጸዳ፣ ትምህርቶቻችንን ብናጠነክር፣ ደቀ መዝሙርነትን አጥብቀው የሚይዙ፣ በጽድቅና በቅድስና የሚመላለሱ፣ ለሚኖሩበት ማህበረሰብ ብርሃን የሚሆኑ ህይወቶችን እናበዛ ነበረ። ያን ማድረግ ባለመቻላችን በተቃራኒው ሄደን ነገሮች እጃችን ላይ ተበላሽተዋል። የሚቀጥለውን በሚቀጥለው ጊዜ እንመለከታለን። ተባረኩ።